ብዙዎች የቃል ኪዳን ጥበቡንና የታሪኩ ብርሃኑ ባባ መለየት ሲሰሙ ለማመን ከብዷቸዋል። አያደርጉትም፣ በፍጥነት መታረቅ አለባቸው፣ ለብዙዎች አርአያ መሆን የቻሉ ጥንዶች ናቸው ሲሉም ተደምጠዋል። ታዲያ ዛሬ የሰማነው መረጃ የእነሱን አንድነት ለሚፈልጉ ሰዎች እፎይታን የሚሰጥ፣ ከዚህም በኋላም አይለያያቸው የሚያስብል ነው። ለአንድ ዓመታት ያክል ተጣልተውና ተራርቀው የነበሩት ጥንዶቹ አሁን ፍቅራቸውን አድሰው፣ ጥላቸውን በይቅርታ ሽረው፣ አንድነታቸውን በልጃቸው ገምደው በአንድ ታዛ ስር መኖር እንደጀመሩ ተወዳጇ ተዋናይ ቃል ኪዳን ጥበቡ እንዲህ ስትል ተደምጣለች። አብሮነታቸውንም ተናግራለች። ሐረር እንደመወለዴና ማደጌ ጭንቀት የሚባል ነገር በፍጹም አልወድም። ሕይወቴን ቀለል አድርጌና ዘና ብዬ ነበር የምኖረው። ግን አስቤውና አሳልፈዋለሁ ብዬ አስቤ የማላውቀውን የጨለማ ቀናቶች አሳልፌያለሁ። ከባለቤቴ ባባ ጋር ከ7 ዓመታት በላይ በፍቅርና በትዳር በአብሮነት ኖረናል። አልፎ አልፎ ከሚከሰቱ ግጭቶች በቀር ይሄ ነው የሚባል ጸብ ተጣልተን አናውቅም። የዛሬ ዓመት አካባቢ ሁለታችንም ለመለያየት የሚያበቃ ጸብ ተፈጠረ። እኔም ከዛ በላይ መታገስ ስላልቻልኩ ልጄን ይዤ ወደ እናቴ ቤት አመራው። ልጄን ያለ አባት ማሳደግ አስቸጋሪ ቢሆንም የእናቴ እገዛ ተጨምሮበት ለአንድ ዓመታት ያክል ከልጄ ጋር በፍቅር ኖረናል። እናቴ ቤት በኖርኩበት አንድ ዓመት ውስጥ ውስጤ ተረብሾ የመስራት ፍላጎቴ ጠፍቶና የመኖር ተስፋዬ ተመናምኖ ነበር። የሚመጡልኝን የፊልም ስራዎች ሁሉ አልሰራም ብዬ መልሻለሁ። በልቤ አንድ ጽኑ ነገር ተጽፎ ነበር። ምንም አይነት አስቸጋሪ ነገር ቢፈጠር ልጄን ለብቻዬ እንደማላሳድግና ትዳሬን እንደማላፈርስ አምን ነበር። ግን አንዳንድ ነገሮች በእኛ ፍቃድ ብቻ አይደለም የሚፈጸሙት። ከአንድ ዓመት አስቸጋሪ ሕይወት በኋላ እናቴ የዕለት ተዕለት ጉጉቷ ሰምሮላት ታሪኩ ብርሃኑ ባባ በየቀኑ የሚልካቸውን ሽማግሌዎች እሺ ብዬ ተቀብዬ መታረቅ ችያለሁ። ሰዎች የሚፋቱ ከሆነ መጋባት የለባቸውም የሚል ጽኑ እምነት ነበረኝ። አሁን ያልተረጋጋ ሕይወቴ ተረጋግቷል። ውስጤም ሰላም ሰፍኗል። ልጄም እንደ በፊቱ ሲቧርቅና ሲደሰት መመልከት ችያለሁ። ከልጄ አባት ጋር በአብሮነት መኖር ችያለሁ። ከትላንት ይልቅ ዛሬ ሕይወት ሲበዛ ያጓጓኛል። በቤታችን ፈጣሪ ገብቶ ሰላም ሰፍኗል። በቅርቡ ወደምወደው የፊልም ስራ እመለሳለሁ። ብዙዎች እኔን ያልተረጋጋ ሕይወት እየተመለከቱ ለማስታረቅ የቻሉትን በሙሉ አድርጓል። ለእኔ ከኔ በላይ የተጨነቁም በርካቶች ናቸው። ሁሉንም በፈጣሪ ስም ላመሰግናቸው እወዳለሁ። በእናንተ እርዳታና በፈጣሪ ፍቃድ ትዳሬ ተመልሷል። ከኔ ጎን ለነበራችሁ ዘመዶቼ፣ ጓደኞቼና አድናቂዎቼ በሙሉ ልባዊ ምስጋና ይድረሳችሁ ስትል በፊልም ስራዎቿ የምታስደምመን ተዋናይት ቃል ኪዳን ጥበቡ ከባባ ጋር መታረቋንና በዚህም ደስተኛ እንደሆነች ተናግራለች። በእነዚህ ሁለት የኪነ ጥበብ ዓለም ሰዎች መታረቅ ምን ተሰማችሁ? እስኪ ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። ተወዳጁ ተዋናይ ታሪኩ ብርሃኑ ባባ በበኩሉ ስለተከሰተው ነገር እንዲህ ሲል ተደምጧል። ወጣትነት ብዙ መሰናክሎች አሉት። በተለይ ደግሞ የኪነ ጥበብ ሰው ስትሆን ፈተናዎች ይበረታሉ። በዚህም ብዙ የተፈተንኩበት ትዳር ነው። ይህ ነው የማይባል በርካታ ስህተቶችን ሰርቻለሁ። አሁን ሁሉም ነገር ተስተካክሏል። መጠጥ ያለበት ቦታ ሁለተኛ አልደርስም። አጠገቤ ሆናችሁ ችግሬን እንደ ችግራችሁ ቆጥራችሁ መፍትሄ ስትሰጡኝ የነበራችሁ ሰዎች በሙሉ ልባዊ ምስጋና የደረሳችሁ። እኔ ልጄንና ሚስቴን አጥቼ መኖር የምችል አይነት ግለሰብ አይደለሁም። ለጊዜያዊ ደስታ ብዬ ባለቤቴን ማስቀየሜ ትልቅ ስህተት ነበር። ያለፈውን ነገር በመርሳት ቃልዬን ለመካስ ዝግጁ ነኝ ሲል ተወዳጁ ተዋናይ ታሪኩ ብርሃኑ ባባ ተናግሯል። አሁን ባለው ሕይወት ደስተኛ እንደሆነ የተናገረው አርቲስቱ ለእነሱ መታረቅ የአንበሳውን ድርሻ የተወጣችውን የቃል ኪዳንን እናት ሙዚቀኛ ዝናሽ ውቤን እንዲህ ሲል አሞካሽቷታል። ለበርካታ ጊዜያት ከቃልዬ ጋር ስንጣላ አስታራቂያችንና ገመና ሸፋኛችን ዝናሽ ውቤ ነበረች። ልክ እንደ ልጇ ነው የምትመለከተኝ። አንድም ቀን ከአንደበቷ ክፉ ቃል ሲወጣ ሰምቼ አላውቅም። ልጆች ስለሆናችሁ ነው በየጊዜው የምትጣሉት። እድሜ በጨመራችሁ ቁጥር እርጋታ ትላበሳላችሁ። ስለዚህ ይህን ጊዜ በትዕግስት አሳልፉት የዕለት ተዕለት ምክሯ ነበር። አሁንም ሁሉንም ነገር በማስተካከልና እርቅ እንዲፈጠር ያደረጉት እሳቸው ናቸው። ላደረጉልን ነገሮች በሙሉ፣ ከጎናችን ሆነው ለሚሰጡን ምክሮች በሙሉ ከልቤ አመሰግናቸዋለሁ ሲል ተወዳጁ ተዋናይ ታሪኩ ብርሃኑ ባባ ለቃል ኪዳን እናት ያለውን ፍቅር ይገልጻል። በሀገራችን ተወዳጅ በሆነው እረኛዬ ተከታታይ ድራማ ላይ የአፄውን ገጸ ባህሪ በመጫወት ተወዳጅነትን ያገኘችው ቃል ኪዳን ጥበቡ ብዙዎች የእረኛዬ ድምቀት ነች ሲሉ ይስተዋላሉ። እናንተስ ምን ትላላችሁ? እስኪ ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። ወደፊት ማር ትሬዛ፣ ከደመና በላይ ግራ ቀኝ፣ መሀረቤን፣ ፖለቲካ አልወድም፣ እውነት ሐሰት፣ ሚስቴን ቀሙኝ፣ ሰባ ደረጃ ከሰራቻቸው ከ40 ከሚበልጡ ፊልሞች ውስጥ ጥቂቶቹ ናቸው። እንደ በርካታ ወጣት የሀገራችን አርቲስቶች ቢሊዮነር ከማግባትና ባለሀብት ከማሳደድ ይልቅ የምታፈቅረውን ማግባቷ ለገንዘብ ደንታ የሌላት፣ ከምንም ነገር በላይ ለፍቅር ቅድሚያ የምትሰጥ አስደናቂ እንስት ነች ሲሉ ብዙዎች ይገልጿታል። የትኛውም አይነት ሚዲያ ላይ መቅረብ የማይወደው ታሪኩ ብርሃኑ ባባ በቀላሉ ሳቅን መፍጠር የሚችል፣ የተሰጠውን ገጸ ባህሪ በአግባቡ የሚጫወት፣ መስሎ ሳይሆን ሆኖ የመጫወት ጸጋን የተላበሰ ጎበዝ ተዋናይ መሆኑን የሰራቸው የፊልም ስራዎች ምስክር ናቸው። ይዋጣልን፣ ወሬ ነጋሪ፣ ሞኞ ያራዳ ልጅ፣ ፈላሻው፣ ማርትሬዛ፣ የፍቅር ABCD፣ ሕይወትና ሳቅ፣ ወፌ ቆመች፣ ባላገሩ፣ 300 ሺና ብላቴና የልጅየውን አቅም ከተመለከትንባቸው የፊልም ስራዎች ውስጥ ጥቂቶቹ ናቸው። ከ10 ዓመታት በላይ በቆየበት የሀገራችን የፊልም ኢንዱስትሪ ከ50 በላይ ፊልሞች ላይ መስራት ችሏል። ከሀገራችን አርቲስቶች ከፍተኛ ተከፋዮች ውስጥ አንዱ የሆነው ታሪኩ ብርሃኑ ባባ ለአንድ ፊልም ስራ እስከ 150 ሺህ ብር እንደሚከፈለው መረጃዎች ያሳያሉ። አንድ ወንድ ልጅ ያላቸው ጥንዶቹ ብዙዎች አብሮ ፊልም ቢሰሩ መልካም ነው ሲሉ ይደመጣሉ። እኔ ከታሪኩ ብርሃኑ ባባ የፊልም ስራዎች ውስጥ 300 ሺና ባላገሩ የተሰኙ የፊልም ስራዎቹን አብዝቼ እወድለታለሁ። እናንተስ ከተወዳጁ ተዋናይ ታሪኩ ብርሃኑ ባባ የፊልም ስራዎች ውስጥ የትኛውን የፊልም ስራውን አብዝታችሁ ትወዱለታላችሁ? እስኪ ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። በቁጥር ትንሽ የማይባሉ የሀገራችን አርቲስቶች ትዳር አልሰምር እያላቸው ሲጣሉና ሲፋቱ መመልከት የተለመደ በሆነበት በዚህን ጊዜ ልዩነታቸውን በንግግር ፈተው ቤታቸውን በፍቅር የሚያንጹ አርቲስቶችን መመልከት ጥሩ ጅማሬ ነው። የሀገራችን አርቲስቶች ፍቺ ከጋብቻቸው ይፈጥናል። ለወራት የሚያውቁትን ሚሊዮነር ካገቡ በኋላ በወራትም ለመፋታት የሚቀድማቸው አንዳችም